በዛ ወደዚህ።
ከጎን ሆናችሁ ደግሞ ሲያልፍ አድርጋችሁ።
ለሁሉም ነገር ቅዱስ አምላካችን እግዚአብሔር ስሙ የተመሰገነ ይሁን። አንድ ጊዜ ከፍ ባለ ድምፅ በእልልታ እግዚአብሔርን አመስግኑት፣ እግዚአብሔርን አመስግኑት፣ እግዚአብሔርን አመስግኑት። እግዚአብሔር የተመሰገነ ይሁን። ከብፁዕ አባታችን ከአቡነ ፋኑኤል ጀምሮ ሊቃውንቱ እንግዲህ ተገኝተው በማህሌትም ቆመው ሲባርኩን ቆይተዋል። አሁንም ደግሞ ቅዳሴው በብፁዕ አባታችን እየተመራልን እንባረካለን። የቅዳሴው ሰዓት ስለደረሰ በቀጥታ ወደ ብፁዕ አባታችን ቃለ ምዕዳን ወስዳችኋለሁ።
በዓሉን የሰላም፣ የፍቅር፣ የበረከት፣ የአንድነት በዓል ያድርግልን። ከብርሃነ መስቀሉ ረድኤት በረከት ያሳትፈን። ከሰማዕቱ ከቅዱስ እስጢፋኖስ ረድኤት በረከት ይክፈለን። የተወደዳችሁ የተከበራችሁ ካህናት፣ ምዕመናን ሁላችሁ እንኳን ከዘመነ ዮሐንስ ወደ ዘመነ ማቴዎስ በሰላም አሸጋገራችሁ። እግዚአብሔር የተመሰገነ ይሁን። እንግዲህ በዚህ ዕለት ሰማዕቱን ለማሰብ ዕለቱን ጠብቀን እንግዲህ ለዚህ የተመረጣችሁ ይህ ክብር ይገባችኋል ብሎ እግዚአብሔር የጠራችሁ ምዕመናን መጥታችኋል። እግዚአብሔር ይባርካችሁ፣ ይቀድሳችሁ። ለአገልግሎታችን የሰው መብዛት የሰው ማነስ አይደለም። በወንጌል የተጻፈ ጌታ ሙሉ ቀን ለዚያች ለአንዲት ሳምራዊት ብቻውን ሲያስተምራት እንደነበረ ቅዱስ መጽሐፍ ይናገራልና እኛ በእግዚአብሔር ፊት ብዙዎች ነን፣ ብዙዎች ነን። አሁን ራሱ ያደረጋችሁት አስተዋጽኦ ከቁጥራችሁ ጋር የሚመጣጠን አይደለም። በብዙ መቶ የሚሰበሰቡ ተሰብስበው አሁን የተገኘውን ያህል የማይገኝባቸው ሁኔታዎች እንዳሉ እናውቃለን። ይህ የሚያሳየው የእናንተን መንፈሳዊነትና የእናንተን ቆራጥነት ይህችን ቤተ ክርስቲያን ለማሳደግ ያላችሁን ጉጉት ነውና እግዚአብሔር ስጦታችሁን ሁሉ በብሩህ ገጽ ይቀበልላችሁ። ቦታውም ያድጋል። ሁሉም ሲጀመር እንደዚሁ ነው። ምዕመናናችን፣ ሕዝባችን ብዙ ነው። አገልግሎት ካለ ሕዝቡ መገልገል ይፈልጋልና እናንተም ሌሎቹን እየነገራችሁ ቤተክርስቲያኑ እንዲሰፋ ሌሎቹንም በመጥራት የራሳችሁንም ደግሞ ሐዋርያዊ ግዴታችሁ መወጣት አለባችሁና እግዚአብሔር የተመሰገነ ይሁን ስለ ሁሉም ነገር። ዕለቱን ጠብቀን ዛሬ በዓል ነው በሀገራችን፣ ያው ስራ የለም። በዚህ ደግሞ ስራም ቢሆን እናንተ ስራ ፈት ሆናችሁ አይደለም የመጣችሁት። ነገር ግን የበለጠ ክብር ለማግኘት ብላችሁ ከዚህ ከታላቅ ሰማዕት ቅዱስ እስጢፋኖስ በረከትን ለመቀበል ብላችሁ የመጣችሁ ናችሁ። የመስቀሉን በረከት ፈልጋችሁ የመጣችሁ ናችሁ እና እግዚአብሔር የልቦናችሁን መሻት ሁሉ ይፈጽምላችሁ። ለሀገራችን ሰላም፣ ለሕዝባችን ፍቅር፣ አንድነትን ያድልልን፣ ደብሩንም ያስፋልን። እንግዲህ ደግሞ እንደዚሁ እንዳማረብን አስቀድሰን የተቻለው ሥጋ ወደሙ ተቀብሎ እግዚአብሔርን አመስግነን ጉባኤያችን በጊዜ ለማጠናቀቅ እንሞክራለን። የሚቀረን ወደ ቅዳሴ መግባት ነው። በዓሉን የበረከት ያድርግልን አምላካችን አሜን። አባታችን ሆይ ብለን እንጸልይ። አባታችን ሆይ በሰማያት የምትኖር፣ ስምህ ይቀደስ፣ መንግሥትህ ትምጣ፣ ፈቃድህ በሰማያት እንደሆነች እንዲሁ በምድር ትሁን። የዕለት እንጀራችንን ስጠን ዛሬ፣ በደላችንን ይቅር በለን እኛም የበደሉንን ይቅር እንደምንል። አቤቱ ወደ ፈተና አታግባን ከክፉ ሁሉ አድነን እንጂ መንግሥት ያንተ ናትና፣ ኃይል፣ ክብር፣ ምስጋና ለዘላለሙ አሜን። እመቤታችን ቅድስት ድንግል ማርያም በመልአኩ ቅዱስ ገብርኤል ሰላምታ ሰላም እልሻለሁ። በሐሳብሽ ድንግል ነሽ፣ በሥጋሽም አሸናፊ እግዚአብሔር እናት ሆይ ሰላምታ ላንቺ ይገባሻል። ከሴቶች ሁሉ ተለይተሽ አንቺ የተባረክሽ ነሽ፣ የማኅፀንሽም ፍሬ የተባረከ ነው። ጸጋን የተመላሽ ሆይ ደስ ይበልሽ፣ ልዑል እግዚአብሔር ከአንቺ ጋር ነውና ከተወደደው ልጅሽ ከጌታችን ከመድኃኒታችን ከኢየሱስ ክርስቶስ ዘንድ ይቅርታና ምሕረትን ለምኝልን ኃጢአታችንን ያስተሰርይልን ለዘላለሙ አሜን። ከልጅነት እስከ እውቀት የሰራነውን ኃጢአታችንን በደላችንን ይቅር ይለን ዘንድ እግዚኦ መሐረነ ክርስቶስ 12 ጊዜ እንበል። ከማሁ በእንተ እግዝእትነ ማርያም መሐረነ ክርስቶስ። ንስሐን የምትቀበል ኃጢአትን የምታስተሰርይ ጌታዬ አምላኬ መድኃኒቴ ኢየሱስ ክርስቶስ ሆይ የኔንም የእነዚህ ክርስቲያን ወገኖቼን ንስሐ ተቀበል። ማእሰረ ኃጢአት እግዚአብሔር ይፍታ።
ውስቴታ ታቦት በውስቴታ ኦሪት ቀዳሜ ሰማዕት እስጢፋኖስ ቀዳሜ ሰማዕት፣ እስጢፋኖስ ቀዳሜ ሰማዕት፣ ቀዳሜ ሰማዕት፣ ቀዳሜ ሰማዕት፣ ቀዳሜ ሰማዕት፣ ቀዳሜ ሰማዕት እስጢፋኖስ ቀዳሜ ሰማዕት፣ ቀዳሜ ሰማዕት፣ ቀዳሜ ሰማዕት፣ ቀዳሜ ሰማዕት እስጢፋኖስ ቀዳሜ ሰማዕት። ማርያም ስምኪ ጥዑም፣ ማርያም ስምኪ ጥዑም፣ ማርያም ስምኪ ጥዑም፣ ማርያም ስምኪ ጥዑም፣ ስምኪ ጥዑም፣ ስምኪ ጥዑም፣ ስምሽ ይጣፍጣል፣ ስምሽ ይጣፍጣል፣ ስምሽ ይጣፍጣል። ልደትዬ ስምሽ ይጣፍጣል። ስምሽ ይጣፍጣል፣ ስምሽ ይጣፍጣል። ልደትዬ ስምሽ ይጣፍጣል። ጊዮርጊስ ሊቀ ሰማዕታት፣ ጊዮርጊስ ሊቀ ሰማዕታት፣ ሊቀ ሰማዕታት፣ ሊቀ ሰማዕታት፣ ሊቀ ሰማዕታት፣ ሊቀ ሰማዕታት፣ ሊቀ ሰማዕታት ጊዮርጊስ ሊቀ ሰማዕታት፣ ሊቀ ሰማዕታት፣ ሊቀ ሰማዕታት፣ ሊቀ ሰማዕታት፣ ሊቀ ሰማዕታት ጊዮርጊስ ሊቀ ሚካኤል፣ ሚካኤል ሊቀ መላእክት፣ ሚካኤል ሊቀ መላእክት፣ ሚካኤል ሊቀ መላእክት፣ ሊቀ መላእክት ሚካኤል ሊቀ ገብርኤል፣ ገብርኤል አብሳሬ ትስብእት፣ ገብርኤል አብሳሬ ትስብእት፣ ገብርኤል አብሳሬ ትስብእት፣ ገብርኤል አብሳሬ ትስብእት፣ አብሳሬ ትስብእት፣ አብሳሬ ትስብእት፣ አብሳሬ ትስብእት፣ አብሳሬ ትስብእት ሚካኤል ገብርኤል አብሳሬ ትስብእት፣ አብሳሬ ትስብእት ገብርኤል አብሳሬ ትስብእት፣ አብሳሬ ትስብእት፣ አብሳሬ ትስብእት እልልታ አብሳሬ ትስብእት ገብርኤል። የመስቀሉ በረከት ከሁላችን ላይ ይደር፣ በሁላችን ላይ ይደር።
አሜን። አሜን።
እንኳን ደስ አላችሁ።
አሜን።
በቅዱስ እስጢፋኖስ ቀዳሜ ሰማዕት ሊቀ ዲያቆናት ብቻ ሳይሆን የልደታ ለማርያም ታቦት አግኝታችኋል። እግዚአብሔር አምላክ ስሙ የተመሰገነ ይሁን።
አሜን።
ለብፁዕነታቸው ረጅም ዕድሜ ሙሉ ጤና ይስጥልን።
አሜን።
አባታችሁን መጋቤ ስብሐትን ረጅም ዕድሜ ሙሉ ጤና ይስጥልን።
አሜን።
ከዚህ በበለጠ እንዲያገለግሉ ጸጋቸውን ያብዛልን።
አሜን።
እሳቸውን ማገዝ፣ ከጎናቸው መቆም በገንዘብ ብቻ አይደለም፣ በተለያየ በሀሳብ ከጎናቸው መቆም በጣም ትልቅ ነገር ነውና ማገዝ፣ ሰዎችን ደግሞ መጋበዝ አለብን። እቺ ቤተ ክርስቲያን ትን ይላታል፣ እርግጠኛ ነኝ 2-3 ወር ጊዜ ውስጥ ምንም ጥርጥር የለውም። እግዚአብሔር ስራ ይሰራል አይሰራም?
ይሰራል።
እንኳን እዚህ center ላይ የትም ቦታ ላይ ቤተ ክርስቲያን ፍቅር ነው እንጂ ያነሰን ሌላ ነገር አይደለም። እግዚአብሔር ፍቅራችንን መድኃኒዓለም ይጨምርልን። ስራ በሚሰራበት ደግሞ ፈተና አለ። ፈተና ደግሞ የበለጠ የሚያጠነክር ነውና በክርስትናችን ጠንክረን የጸሎት ሰዎች ሆነን የትጋት ሰዎች ሆነን በበለጠ ቤተክርስቲያናችን ልንደግፍ፣ ልናግዝ፣ እኛም ልንበረታ፣ በክርስትና ደግሞ ሰዎችን ልንለውጥ እንችላለንና አምላካችን እግዚአብሔር ስራዎችን ሁሉ በበጎና በመልካም በብርታትና በኃይል እንድንሰራ አምላካችን እግዚአብሔር ይርዳን። ቅድም ቀሲስ ሲያስተባብሩ ነበረ ቆመው። አሁን ደግሞ እንደው እሳቸው ቆመው ለምነዋል፣ አስተባብረዋል። ደግሞ እኛ ያልሰጠናላችሁ ብላችሁ ይኸውና ሙዳየ ምጽዋቱን አይን እያየ ባዶ ነበረ ወንድሜ ሲያዘዋውር የነበረው። ብፁዕነታቸው ራሱ መሰከሩ። ብፁዕ አቡነ ፋኑኤል የሚታየው ሕዝብ ትንሽ ነው፣ ሌላ ቦታ ላይ ብዙ ሕዝብ ሆኖ እንኳን የማይገኝ ገንዘብ ነው የተገኘው ያሉት። ይሄ ማለት የእናንተ ጥንካሬ ነውና አንዳንድም አባባል አለ አይደል? ከብዛት ምን ይባላል?
ጥራት
አይደል? አዎ።
ስለዚህ እንደዛም ይባላል እና ጠንካራ ክርስቲያን ካለ ምንም ነገር መስራት ይቻላል። የሰጣችሁትን ስጦታ ሁሉ መድኃኒዓለም ይቀበልላችሁ፣ ክፉን ነገር ያዝላችሁ፣ መልካሙን ነገር ያድርግላችሁ። ያልሰጣችሁ ደግሞ የምትሰጡትን መድኃኒዓለም አይሳጣችሁ። በነገር ሁሉ የረዳን ያገዘን እግዚአብሔር ስሙ ይክበር ይመስገን። የምትችሉ ሰዎች ብታስቀድሱ፣ የብፁዕነታቸው ብፁዕ አቡነ ፋኑኤል ቅዳሴ ከሰዓት በተለይ ሲሆን ቀልጠፍ አድርገው በሰዓት ገብተው በሰዓት ነው የሚወጡት። ለምን? የተለያዩ ሰዎች መድኃኒት የሚወስዱ አስቀድሰው ደግሞ መሄድ የሚፈልጉ ሰዎች ስላሉ እንዳይታመሙ፣ እንዳይጎዱ፣ እኛ የበለጠ ሕመም እንዳንሆንባቸው ፈዋሽ ነገር ነው ማድረግ ያለብን ብለው ለሕዝባቸው ለልጆቻቸው በማሰብ ቀልጠፍ አድርገው ነው ቅዳሴውን ሁሉ ብዙ ጊዜ የሚያከናውኑት እና በዚህ የታወቁ አባት ናቸው። የምትችሉ አስቀድሳችሁ በረከት አግኝታችሁ ሂዱ። የምትቸኩሉ ደግሞ ስራ መግባት የምትችሉ፣ መግባት ያለባችሁ የግድ ደግሞ ወደ ስራችሁ መሄድ ትችላላችሁ። በመንገዳችሁ ሁሉ እግዚአብሔር ይቅደም። የምትቆዩም ደግሞ እግዚአብሔር በእድሜ በጤና መድኃኒዓለም ይጠብቃችሁ። መልካም ጸሎተ ቅዳሴ ይሁንልን።